ሰላም ውድ የክንፋም መረጃ ቤተሰቦቻችን፣ የሰዓቱን ዜናዎች ይዘን መጥተናል። በቅድሚያም አርዕስተ ዜናዎች እናሰማችኋለን። የተሰበረው የኢትዮጵያ ስርዓት ትምህርት የገጠመው ቀውስ ፈተና በማለፍና በመውደቅ ሊወሰን ሊጠገንም አይችልምና ከፈተና ባሻገር ማየት ያስፈልጋል ተባለ። የመላው የኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ አንድ የኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ በጋራ ለመስራት ቅንጅት መመስረታቸውን አስታወቁ። የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ አሁን ያለው የምግብ ቀውስ ከቀጠለ በ2030 በአፍሪካ ብቻ 60% የሚሆኑ የሚራቡ ሰዎች ሊገኙ እንደሚችሉ አስጠነቀቀ። የፖርቹጋል መንግስት ነገ እሁድ የፍልስጤምን መንግስት በይፋ እውቅና እንደምትሰጥ በሊዝበን የውጭ ጉዳይ ሚኒስተር ትናንትና ምሽት አስታወቀ። ውድ የክንፋም መረጃ ቤተሰቦቻችን፣ ቀጥለን ዝርዝሩን እናሰማለን። Subscribe እያደረጋችሁ እንድትከታተሉን በትህትና እንጠይቃለን። ትብብር ለኢትዮጵያ አንድነት የተሰኘ የቅንጅት ፓርቲ ተመሰረተ። ላለፉት 3 ዓመታት በትብብርና በጋራ ሲሰሩ የቆዩት አምስት የፖለቲካ ድርጅቶች ቅንጅት መመስረታቸውን በዛሬው ዕለት አስታውቀዋል። የቅንጅቱ ስያሜም ትብብር ለኢትዮጵያ አንድነት መሆኑን በዛሬው ዕለት የመስራች ጉባኤ ላይ ገልጸዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ አንድ የኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ናቸው ቅንጅት መመስረታቸውን ያስታወቁት። ቅንጅቱንም እንዲመሩ የመላው የኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ አብርሃም ጌጡን መርጠዋቸዋል። ለእናት ፓርቲ ትልቅ ቀን ነው ያሉት የፓርቲው ፕሬዝዳንት ሰይፈ ስላሴ አያሌው ኢትዮጵያ 50 ዓመታት የተበታተነ የፖለቲካ ጎራ መከራ እየወረደባት ላለው ፖለቲካዊ መፍትሄ የሚሰጥ ቅንጅት ነው ሲሉም ተናግረዋል። በተናጠል የሚመጣ ለውጥ የለም ያሉት ፕሬዝዳንቱ ቅንጅት መመስረቱ አማራጭ የሌለው ተግባር ነውም ብለዋል። ፓርቲዎቹ ቅንጅት የመሰረቱት ኢትዮጵያ በተያዘው ዓመት ሰባተኛውን ጠቅላላ ምርጫ ታካሂዳለች ተብሎ በሚጠበቅበት ወቅት ነው። ሌላው የቅንጅቱ መስራችና የትብብሩ አባል ፓርቲ የአማራ ግዮናዊ ንቅናቄ መስራች ፕሬዝዳንት አቶ ምርጫው ስንሻው በተለይ በአማራ ሕዝብ ላይ የተደቀነውን የህልውና አደጋ ለመታገል ቅንጅት አስፈላጊ ነው ብለዋል። የቅንጅት አስፈላጊነት አያጠያይቅም ያሉት አቶ ምርጫው እንደ ፓርቲው ሁሉ የኢትዮጵያ ሕዝብ ቅንጅት መፍጠር አለበትም ብለዋል። ሰላማዊ ትግል አስፈላጊ ነው ያሉም ሲሆን ይህንን ስለመረጥን የሚወቅሱን አሉ፣ ሰላማዊ ትግላችን ግን የሁሉም ትብብር ያስፈልገናል ብለዋል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ፕሬዝዳንት አቶ አብርሃም ሃይማኖት በበኩላቸው የዚህ ቅንጅት ዋና ዓላማ የስልጣን ፍላጎት ሳይሆን ሀገር ከገባችበት ችግር ለማውጣት ማንኛውንም መስዋዕት ለመክፈል የተዘጋጀ ነው ሲሉ በጉባኤው መክፈቻ ላይ ገልጸዋል። ትብብራችን ህጋዊ ቅርጽ አስይዘን አጠናቀናል ያሉት ፓርቲዎቹ የቅንጅቱን ስያሜና አርማም በዛው ዕለት ይፋ አድርገዋል። ቅንጅቱ ከስያሜውና ከፕሬዝዳንቱ ስያሜ በተጨማሪ ቅንጅቱ የሚጠቀምበትን ሎጎም ይፋ አድርገዋል። ትብብር ለኢትዮጵያ አንድነት ቅንጅት ፓርቲ ፕሬዝዳንት ሆኖ የመረጡት የመኢአድ ሊቀመንበር አቶ አብርሃም ጌጡ በመስረታው ጉባኤ ላይ የቅንጅት አቋም መግለጫም አቅርበዋል። በንግግራቸው ጦርነት ለማስቆም፣ ኢትዮጵያ ከገባችበት የህልውና አደጋ ለመታገል፣ የኢኮኖሚ ውድቀትን ለመቅረፍ፣ በአጠቃላይ ዜጋው በሀገሩ ተስፋ እንዲያደርግ ይህ ቅንጅት መመስረቱ በጣም አግባቢ ነውም ብለው ተናግረዋል። ፋኦ በ2030 በአፍሪካ ብቻ ከ300 ቢሊዮን በላይ ሰዎች ሊራቡ እንደሚችሉ አስጠነቀቀ። የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ አሁን ያለው የምግብ ቀውስ ከቀጠለ በ2030 በአፍሪካ ብቻ 60% የሚሆኑ የሚራቡ ሰዎች ሊገኙ እንደሚችሉ አስጠነቀቀ። በዓለም ላይ በተከሰተው ቀጣይነት ያለው የኢኮኖሚ ቀውስና በአየር ንብረት ለውጥ ምክንያት በሚፈጠሩ ድርቅና ጎርፍ የተነሳ በሚሊዮን የሚቆጠሩ ሰዎች በረሃብ እየተሰቃዩ ነው። በ2024 ብቻ 673 ሚሊዮን ሰዎች በቂ ምግብ አላገኙም ነበር ተብሏል። የፋኦ ዳይሬክተር ኩ ዶንግ ይህን ችግር ለመፍታት የጂ20 አባል ሀገራት በአራት ዋና ዋና ጉዳዮች ላይ ትኩረት እንደሚያደርጉ ጥሪ አቅርበዋል። እነዚህም የፈጠራና የዲጂታል ሲቪላይዜሽን ማስፋፋት፣ ዘላቂና ተለዋዋጭነት ኢንቨስትመንት መጨመር እንዲሁም የመረጃ ግልጽነትና የገበያ አሰራርን ማሻሻያ እንደሚያስፈልግ አስረድተዋል። በተጨማሪም ፋኦ የዘላቂ ልማት ግብ የሆነውን ዜሮ ረሃብ ለማሳካት በዓመት 1.1 ትሪሊዮን ዶላር ኢንቨስት ማድረግ እንደሚያስፈልግም ገልጸዋል። አዲስ ስታንዳርድ የተሰበረው የኢትዮጵያ ስርዓት ትምህርት የገጠመው ቀውስ ፈተና በማለፍና በመውደቅ ሊወሰን ሊጠገንም አይችልም፣ ከፈተና ባሻገር ማየት ያስፈልጋል በሚለው ርዕስ አጠቃላይ ወቅታዊ የሀገሪቱን ትምህርት ስርዓት የተቃኘበትና የተፈተሸበትን እንዲሁም የመፍትሄ አቅጣጫ የተቀመጠበትን መጣጥፍ በርዕስ አንቀጹ አስነብቧል። እንደሚከተለው እናቀርባለን። አዲስ አበባ፣ መስከረም 9 2018 ዓመተ ምህረት። ባሳለፍነው ሳምንት መገባደጃ የ2017 ዓመተ ምህረት የ12ኛ ክፍል አገር አቀፍ ፈተና ውጤትን ይፋ ያደረገችው ኢትዮጵያ ከወደቁት ተማሪዎች ቁጥር ይልቅ ያለፉ ተማሪዎች ብዛት ላይ ትኩረት አድርጋለች። የትምህርት ሚኒስቴር ባለስልጣናት ዘንድሮ ካለፈው ዓመት የበለጠ ተማሪ ማለፉንና ለመጀመሪያ ጊዜ በተፈጥሮ ሳይንስ ዘርፍ የተመዘገቡ ተማሪዎች ቁጥር ከማህበራዊ ሳይንስ በልጦ መገኘቱን በመግለጽ መጠነኛ መሻሻሎችን አጉልተዋል። ይሁን እንጂ እነዚህ መሻሻሎች ተብሎ የተገለጹት ጉዳዮች ከቁጥራዊ መረጃዎች ባሻገር ያለውን ጥልቅ ቀውስ የሚደብቁ ናቸው። በ2017 ዓመተ ምህረት ወደ 582 ሺህ የሚጠጉ ተማሪዎች ብሔራዊ ፈተናውን ወስደዋል። ከእነዚህ መካከል ለዩኒቨርሲቲ መግቢያ የሚያስፈልገውን ከ50% በላይ ውጤት ያስመዘገቡት 8.4% የሚሆኑት ብቻ ናቸው። ይህ አሃዝ ባለፈው ዓመት ከተመዘገበው የ5.4% አሳዛኝ ውጤት የተወሰነ መሻሻል ቢያሳይም፣ ፈተና የወሰዱት ተማሪዎች ቁጥር ግን በእጅጉ እየቀነሰ መምጣቱ አሳሳቢ ነው። በ2014 ዓመተ ምህረት ወደ 900 ሺህ የሚጠጉ ተማሪዎች ፈተናውን የወሰዱ ሲሆን፣ በአሁኑ ወቅት ግን ይህ ቁጥር ከ300 ሺህ በላይ ቀንሷል። ይህ የተፈታኞች ቁጥር መቀነስ በፈተና ክትትል መጥበቅና በስርቆት ላይ በተወሰደው እርምጃ ብቻ የመጣ አይደለም። ይልቁንም በግጭት፣ በመፈናቀልና መሰረተ ልማት መውደም ሳቢያ አጠቃላይ የኢትዮጵያ ስርዓት ትምህርት እያሽቆለቆለ መሆኑን የሚያሳይ ነው። በቅርቡ በወጣው በተባበሩት መንግስታት የህፃናት ተራድኦ ድርጅት ዩኒሴፍ ሪፖርት መሰረት በአገር አቀፍ ደረጃ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ሆነዋል። ሪፖርቱ ከ6 ሺህ በላይ ትምህርት ቤቶች የተዘጉ ሲሆን፣ ከ10 ሺህ በላይ ትምህርት ቤቶች ደግሞ ጉዳት ደርሶባቸዋል ወይም ሙሉ በሙሉ ወድመዋል ብሏል። የዚህ ትልቁ ገፈት ቀማሽ አማራ፣ ኦሮሚያ፣ ትግራይ ክልሎች ሲሆኑ በሚሊዮኖች የሚቆጠሩ ህጻናት መሰረታዊ የትምህርት መብታቸው ተነፍጓል ተብሏል። እስካሁን ድረስ የተማሪዎች ውጤት በሀገሪቷ ዋነኛ መነጋገሪያ አጀንዳ ሆኖም ቀጥሏል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ አነስተኛ ቁጥራዊ መሻሻሎችን እንደ ድል በመቁጠር ዘንድሮ የተገኘው ውጤት የሚያሳየው የኢትዮጵያ ተማሪዎች ጠንክሮ ከሰሩ፣ መምህራን ለማስተማር ቁርጠኛ ከሆኑ፣ ትምህርት ቤቶች የትምህርትን ጉዳይ አበክረው ከያዙና ወላጆቻቸው ልጆቻቸውን በትጋት ከተከታተሉ ተማሪዎቻችን ከሌሎች ሀገራት ተማሪዎች በምንም ያነሱ አለመሆናቸውን ነው በማለት ተናግረዋል። ነገር ግን እንደዚህ ያሉ ንግግሮችን በምን ያህል ጠንክሮ መስራት ብቻ ሊፈታ ከማይችለው የትምህርት ስርዓት ውድቀት ጋር የሚቃረኑ ናቸው። ይህ ውድቀት ደግሞ ሚኒስትሩም ሆኑ ከእርሳቸው በላይ ያሉት አመራሮች በግልጽ ለመናገር ያልፈለጉት ጉዳይ ነው። አዲስ ስታንዳርድ በጥቅምት 2016 ርዕስ አንቀጹ በፈተና ውጤት ላይ ብቻ በማተኮር የኢትዮጵያን ትምህርት ስርዓት ወደ ቀውስ እየከተተ ነው፣ ተሻጋሪ እይታም ያሻል በማለት አሳስቦ ነበር። ይሁን እንጂ ከ2 ዓመታት በኋላ የትምህርት ሚኒስቴር የፈተና ስርቆት መከላከልና የትምህርት ጥራትን ማጠናከር ብቻ የተሰበረውን ስርዓት ትምህርት ለመጠገን በቂ መፍትሄ ናቸው በሚል ተመሳሳይ ትርክት ቀጥሏል። እንዲህን አይነቱን ውስን ትኩረት ደግሞ የወደሙ ትምህርት ቤቶች፣ በትምህርት ገበታ ላይ ያልተገኙ መምህራን፣ እየቀነሰ የመጣው የትምህርት ዘርፍ ኢንቨስትመንትና በግጭት ምክንያት የተፈጠሩ የስነ ልቦና ችግሮችን ለመፍታት የሚያስችል በቂ ዕድል አልፈጠረም። ፈተና ላይ ብቻ ትኩረት የማድረግ ባህል ትምህርትን ጠባብ በሆነ የማለፍና የመውደቅ ምዘና ውስጥ የሚገደብ ብቻ ሳይሆን አብዛኞቹን ተማሪዎች በመጉዳት አቅም ያላቸውን ጥቂት ቡድኖች ጠቃሚ የሚያደርግ የትምህርት ስርዓት እንዲጠናከር ምክንያት ሆኗልም ተብሏል። ከዓመት ወደ ዓመት በመቶ ሺዎች የሚቆጠሩ ተማሪዎች ህልሞች በጥቂት የፈተና ቀናት ውስጥ ሲጨልሙ ስርዓቱን የሚደግፉ እኩልነት የጎደላቸው ሁኔታዎች እየሰፉ መጥተዋል። የመንግስት ትምህርት ቤቶች ያመጡት ውጤት በአማካይ 30% ብቻ ሲሆን የግል ትምህርት ቤቶች ደግሞ 51% ውጤት አስመዝግበዋል። አዳሪ ትምህርት ቤቶች በአማካይ ከ70% በላይ ውጤት ያመጡ ሲሆን የማታ ትምህርት ቤቶች 25% ዝቅተኛ ውጤት አስመዝግበዋል። እነዚህ ልዩነቶች ተራ ስታቲስቲክስ ብቻ ሳይሆኑ ስኬት ሊያስመዘግቡ የሚችሉት በቂ ሀብት፣ የተረጋጋ የመማሪያ አካባቢዎችና የተሻሉ ተቋማት ያሏቸው ብቻ መሆናቸውን የሚያረጋግጡ መዋቅራዊ ማጣሪያዎች ናቸው። በመሆኑም የግል ወይም አዳሪ ትምህርት ቤቶች መግባት ለማይችሉ ድሆች የትምህርት ስርዓቱ የእድገት መሰላል ሳይሆን የመገለል ግድግዳ ብቻ ሆኗል። ህዝቡ በትምህርት ላይ ያለው እምነት መሸርሸሩ ደግሞ የበለጠ አሳሳቢ ጉዳይ ነው። ወደ ዩኒቨርሲቲ የሚገቡ 8% ተማሪዎች ብቻ መሆናቸውን የሚመለከቱ ቤተሰቦች ልጆቻቸው ለ12 ዓመታት ትምህርት ቤት በመላክ ወይም በግጭት ቀጠና ውስጥ ለወታደራዊ ካምፕነት በሚያገለግሉ ትምህርት ቤቶች እንዲማሩ መፍቀድ ተገቢ መስዋዕትነት ነው ወይ ብለው ጠይቀዋል። በ2016 ዓ.ም. እንዳስጠነቀቅነው የእነዚህ አደጋዎች ጥምር ውጤት ወላጆች ልጆቻቸውን ቤት ከሚያስቀሩ፣ ስራ ከሚያሰሯቸው ወይም እድሜያቸው ሳይደርስ ከሚድሯቸው ወደ ትምህርት ቤት እንዲልኳቸው በማሳመን ረገድ የተሰራውን የአስርት ዓመታት ጥምረት የሚቀለብስ ነው። በዚህ ሁኔታ ኢትዮጵያ ያልተማረ ብቻ ሳይሆን የተገለለ ትውልድ የማፍራት አደጋ ላይ ወድቃለችም ተብሏል። የትምህርት ሚኒስቴር የፈተና ስርቆት ለመከላከልና የትምህርት ጥራትን ለማሳደግ ግዴታ አለበት። ነገር ግን የትምህርት ጥራትን የማስጠበቅ ሂደት ከሀገሪቱ ነባራዊ ሁኔታዎች ሊነጠል አይገባም። በሚሊዮኖች የሚቆጠሩ ህጻናት ከትምህርት ውጭ በሆኑበት፣ በሺዎች የሚቆጠሩ ትምህርት ቤቶች በወደሙበት፣ መምህራንን ዝቅተኛ ክፍያ እየከፈሏቸውና ስልጠና ባልሰጧቸው ሁኔታ ውስጥ ፈተና የጥራት መለኪያ ሆኖ ሊያገለግል አይችልም። ይልቁንም የትምህርት ስርዓቱ ምን ያህል እንዳሽቆለቆለ የሚያሳይ አስከፊ ማሳያ ነው ተብሏል። የፈተና ውጤትን ብቻ የስኬት መለኪያ አድርጎ የመውሰድ አሰራር ማብቃት አለበት። ኢትዮጵያ ትምህርት ቤቶችን መልሶ በመገንባት፣ መምህራንን በመደገፍ እንዲሁም ቀጣይነት ባላቸው ጦርነቶችና መፈናቅሎች የተፈጠረውን ስነ ልቦናዊና ቁሳዊ ውድመት መፍታት ላይ የሚያተኩር አዲስ አቀራረብ ያስፈልጋታልም ተብሏል። የትምህርት ምዘናም ቢሆን ውድቀትን ከመቅጣት ይልቅ ፈጠራን በጥልቀት ማስነበብና ፍትሐዊነትን የሚያጎለብት መሆን አለበትም ተብሏል። አሁን ባለው አሰራር መቀጠል የትውልድ ውድቀትን ለማምጣት መንገድ መጥረግ ነው። ይህ ህትመትም ከዚህ ቀደም በተደጋጋሚ እንዳሳሰበው ኢትዮጵያ በትምህርት ስርዓቷ ውስጥ ያለውን ጥልቅ ችግር መጋፈጥ አለባት። በሚሊዮኖች የሚቆጠሩ ወጣቶችና የሀገሪቱ ዕጣ ፈንታ በዚህ ላይ የተመሰረተ ነውና አሁን ያሉ ችግሮች ካልተፈቱ በስራ ላይ ያለው አካሄድ በኢትዮጵያ ከሁለት የተከፈለ ማህበረሰብ እንዲኖር የሚያስችል አደጋም ይፈጥራል ተብሏል። በዚህ ጥራት ያለው የትምህርት እድል ማግኘት የሚችሉ ጥቂት ሀብታሞችና ከፍተኛ ትምህርት እድሎችን የተነፈገ ሰፊ ማህበረሰብ ይፈጠራል። እንዲህ አይነቱ ውጤት በህብረተሰቡ መካከል አለመመጣጠንን ከማባባስ ባለፈ በሚቀጥሉት አስርት ዓመታት ቅሬታንና አለመረጋጋትንም ይፈጥራል ተብሏል። ፖርቹጋል ነገ ለፍልስጤም መንግስት በይፋ እውቅና ትሰጣለች። የፖርቹጋል መንግስት ነገ እሁድ የፍልስጤምን መንግስት በይፋ እውቅና እንደምትሰጥ በሊዝበን የውጭ ጉዳይ ሚኒስቴር ትናንት ምሽት አሳውቀዋል። የፈረንሳይ ፕሬዝዳንት እንደገለጹት ዘጠኝ ሀገራት አንዶራ፣ አውስትራሊያ፣ ቤልጅየም፣ ካናዳ፣ ሉክሰምበርግ፣ ማልታ፣ ብሪታንያ፣ ሳን ማሪኖ እና ፈረንሳይ የፍልስጤምን መንግስት እውቅና ለመስጠት አስበዋል። ባለፈው ሳምንት ጠቅላላ ጉባኤው ለወደፊቱ የፍልስጤምን መንግስት የሚደግፍ ጽሑፍ በከፍተኛ አጽድቋል። ነገር ግን ሐማስን አግልሏል። የፖርቹጋል ጎረቤት የሆነችው ስፔን ከኢርላንድ እና ከኖርዌይ ጋር በመሆን ባለፈው ግንቦት የፍልስጤምን መንግስት እውቅና ሰጥታለች። ከ1993 የተባበሩት መንግስታት አባል ሀገራት መካከል 3/4 የሚሆኑት በ1998 ስደት ላይ በሚገኙ የፍልስጤም አመራር የተቋቋመውን የፍልስጤም መንግስት እውቅና ሰጥተዋል።